እስኪ ዛሬ ማለት ነው ሁላችንም እስኪ ወደ ውስጣችን እነሳ። አንዳንድ ህይወት ተመቻችቶለት ሞልቶለት ሲኖር ሌላ ሰው የተቸገረ የማይመስለውን አለን ማለት ነው። ግን ኢትዮጵያ ላይ አሁን ላይ በየትኛውም ክልል ላይ ብትሄዱ ያልተቸገረ ያልተራበ የለም። ግን ደግሞ እንደው social media ላይ የምትጠቀሙ ሰዎች፣ አረብ ሀገር ያለ ሰው በተለይ እርዱ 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 ነው የሚባለው አይደል? ይረዳል። ያለውን ያህል ያለውን ሳይኖረው ተበድሮ ይረዳል። እስኪ ዩቱበሮች ሰብሰብ በሉና በ group ማለት ነው፣ በ group ድራማ እንደምትሰሩበት እስኪ በ group ይሄን ማህበረሰብ አንድ ቀን ምሳ አብሉት፣ እስኪ አንድ ቀን አጠጧቸው፣ እስኪ አንድ ቀን አብሏቸው። እናንተ አንድ ቀን ለምሳ ስንት ነው የምትከፍሉት? ስንት ነው የምትከፍሉት? ምናልባት ከ10,000 ብር ከ20,000 ብር ያላለ ሰዎች ታወጣላችሁ አይደለ? እስኪ ለዚህ ለማህበረሰብ በ10,000 ብር ሳልቫጅ ገዝታችሁ በ10,000 ብር ደግሞ ምግብና ውሃ እንጀራ በሽሮ እስኪ ያብሏቸው አንድ ቀን ማለት ነው። ራብ ጊዜ አይሰጥም። ራብ ነነገ የሚባል ነገር አይደለም። ልብስ ችግር የለው። ልብስ ተሰፍቶ ተቀዶም ወይ ሰውነቷ እየታየ ሰውነት እየታየ እየተባለ ይታለፋል። ኧረ ሆድ ጊዜ አይሰጥም። ህፃን ልጅ ውጭ ላይ አውጥቶ ዝም በል የሚሄደውን ሰው እያሳዩ እንደዚህ እያርገበገቡለት ራቡን እንዲረሳ እናት የምታጠበው አታ ኧረ ተው። እና እስኪ ይሄንን ማህበረሰብ እስኪ ዝቅ ብላችሁ እውት እስኪ እናንተ በየቀኑ የልብስ ቅያሬ እኔ በማገኘታችሁ በመዘነጣችሁ የቅናት የሌላ ስሜት እንዳይመስላችሁ፣ ግን እስኪ ከኛ በታች ያለውን ሰው እንየው እስኪ። ማንም ሰው ሳይቸግረው ማንም ሰው ድንገት ብድግ ብሎ ገንዘብን አላገኘም። አላህ ደግሞ መስጠትን መንሳትም ይችላል። ግን ከኛ በታች ያሉት መብላት፣ ማማር፣ መዘነጥ ይሄ ያኮ አይደለም፣ ያ ስሜት አይደለም እነሱ ጋር ያለው። በልተው ማጠር፣ ልጅን ማብላት፣ ልጆቻቸው የሚበሉት አጥተው ሲያለቅሱባቸው እነዛ እናቶች የሚሰማው ስሜት ምን እንደሆነ የሚያውቅ ያውቀዋል። ያለው ሰው ግን ልጆቻቸው የሚሰራው ነገር እስከሚደርስ ራበህ ምን ለስጥህ እስከሚሰራ ይባላል አይደለ? እነሱ ደግሞ ጎዳና ላይ ወጥተው በቃ ዝም በል እያሉ ልጆቻቸውን ሲያባብሉ እንደማየት የሚያስፈራ ነገር የለም። ግን እኛው ለኛው ብንሆን እኛው ለኛው ብንተጋገዝ ቀላል ነው። ሁል ጊዜ ብቻ እርዱታ ማለት እናንተም ሰብሰብ በሉ በ group ና ይቻላል። የማይቻል ነገር ምንም የለው። ስጡ፣ ይሰጣችኋል። ፈጣሪም አላህ ይሰጣችኋል። ስለዚህ በተለይ ኢትዮጵያ ውስጥ ያላችሁ ዩቱበሮች፣ ቲክቶከሮች የምሬን ነው የምላችሁ፣ ይሄንን እንደ challenge ተጠቅማችሁ ይሄንን ማህበረሰብ ብትረዱት ቃል ያንሳል፣ አላቅም። አላህ መላውን ይሻ። እስኪ የመጀመሪያው አላህ ይድረስላቸው። ለምን የሰው እርዳታ የትም አያደርስም። ግን ደግሞ ቀን ያመሻል ያነጋል፣ ግድ ነው። ያለው የሌለውን ሲረዳ ነው ቀን የምንሸጋገረው፣ ጊዜ የሚሻሻለው ጊዜም የሚመጣው እንደዛ ሲሆን ነው። አለበለዛ የእነዚህን ባየፈሰሰ እነዚህ ተርበው እናንተ ማጣም ቤት ሄዳችሁ ምግብ አዛችሁ በየምግብ ቤቱ ተርፏችሁ የሚደፋው እነሱ ይናፍቃቸዋል። ስለዚህ ሁል ጊዜም የኔ ጨረቃዎች የኔ ዳመናዎች የምትባሉ ዩቱበሮችና ቲክቶከሮች ሁሉ ውረዱ ማህበረሰቡ ውስጥ። የምሬን ነው። የተቸገረ ማህበረሰብ ነው። የተራበ ማህበረሰብ ነው። መብላት ነው። ምንም አይነት አይደለም። ሌላ ይሄ ሌላ ነገር አያምራቸውም። በአሁኑ ሰዓት እነሱ የሚፈልጉት መብላትን ነው። ከዛ በኋላ ነው ሌላው ነገር የሚመጣው። ከዛ በኋላ ነው ሌላው ነገር የሚያስፈልገውና እስኪ መብላት የሚባለውን ነገር እስኪ አብሏቸው። የምሬን ነው የምላችሁ። ዱንያ ተገለባባጭ ናት እና እባካችሁ ይሄ ጥሪ ለቲክቶከሮች ለዩቱበሮች ነውና እባካችሁ እርዱ። የምር በአረቡ ዓለም ያለም ሰው የሚረዳው ራሱ የትኛው እንደሆነ ራሱ ውጥንቅጡ ጠፍቶበታል። የምሬን ነው የምሬን። በዚህ የታመመ ይመጣል፣ በዚህ የተራበ ይመጣል፣ በዚህ በኸይር ስራው ትላላችሁ። ማንም የማይሳተፍ የለም። ከስንት አንድ ነው የማይሳተፍ እንጂ የምር ሁሉም ይሳተፋል። ግን ደግሞ እንደዚህ ማህበረሰብ በአንድ ቀበሌ ወይንም በአንድ ክልል ውስጥ የሁሉ ማህበረሰብ ፍስስ ብሎ ሜዲያ ላይ ግማሹ ተፈናቅሎ ግማሹ የሚበላው አጥቶ እንደዚህ ሆኖ ስናይ ደግሞ ያማል። ስለዚህ እናንተ ያላችሁ የምታስተባብሩ ሰዎች እናንተም ውረዱና አሳዩን። በቃ እኔ ይሄን ይሄንን ይሄንን ምግብ ለአንድ ቀን፣ እኔ ደግሞ ልብስ ይሄን ይሄንን ለአንድ ቀን ብላችሁ ወረድ በሉና ማህበረሰቡን አገልግሉ። እኛም ከዛ በላይ ዳመና የጨረቃ እንበላችሁ። የምሬን ነው። በቃ እናንተም መርዳት አለባችሁ። አዎ የምትረዱ አላችሁ፣ ሳታሳውቁ ተደብቃችሁ የምትረዱ አላችሁ። አላህ ይስጣችሁ ለእናንተ። ግን ደግሞ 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 የእውነት የእውነት ይቺ ሀገር መንግስት ብቻ አይደለም ነገሩ፣ መንግስት የለም።
ማህበረሰቡ፣ እኛው ሰው የሆነው ሰዎች መገዳደፍና ይሄ መያያዝ የሚባለው ነገር ካልሆነ ይህ ጊዜ አንሻገረውም። እንያያዝ እላለሁ። እባካችሁ share duet አድርጉት ይሄንን።